ሰላም ቤተሰብ፣ እጅግ በጣም አሳዛኝና በጣም የሚገርም እንዲሁም ደግሞ እኛን የሚያስቆጣ ነገር ነው ይዛችሁ የመጣችሁ ዛሬ ማለት ነው። በተለይ ሀይሚ እንዴት ነው ከዚህ ልጅ ጋር ከተዋወቅሽ ገና ሳምንት 15 ቀን እንኳን በስነ ስርዓት ሳይሞላሽ ከዚህ ልጅ ጋር እንዴት ነው አንቺ ከሀገር እንውጣ በቃ ምናምን ሲልሽ እሺ በቃ ምናምን ብለሽ ቆይ አንዴ ለቡርኬ ልንገረው ምናምን የምትይው እንዴት ነው? እንዴት ሊሆን ይችላል እንዴ? እንዴት ነው አንቺ የማታስቢው? በዛ ላይ ይሄ ህፃን ልጅ እኮ ነው። ቅዱስ ማለት ትንሽ እኮ ነው፣ ከአንቺም ከቡርኬም የሚያንስ ልጅ ነው። እና ምን አክል ተማምነሽበት ነው በአንድ ጊዜ ከሀገሩ እንውጣ? የትኛው ሀገር ነው የምትወጡት? ደቡብ ሱዳን ነው ወይስ ሱዳን ነው የምትሄደው? አንተ ቅዱስ የምትባል ሀይሚን የት ነው የምትወስዳት? የት ልትወስዳት አሰብክ? ሱዳን ነው ወይስ ደቡብ ሱዳን ነው የምትወስዳት? አልገባኝም። እንደዚህ በቀላሉ ከሀገር መውጣት ቀላል ሆነ እንዴ guys? ተው እንጂ። ወይስ ሶማሊያ ጅጅጋ ነው ይዛሃት የምትሄደው? ሌላው ሀይሚ አንድ ነገር ልንገርሽ፣ አንቺ በራስሽ የምትወስኙ ነገር ካለ ወስኝ እንጂ ቡርኬን እየጠራሹ ከቅዱስ ጋር ከሆንሽ ቡርኬን እየጠራሹ ቡርኬ እንዲደባደብ፣ ቡርኬ ሌላ መስመር ውስጥ እንዲገባ፣ ዛሬ ሰው ትንሽ ሲነካ ሄዶ ለፖሊስ ያመለክታል፣ እስር ቤት ይገባል፣ ወይ የሆነ አካሉ ቢጎድል ቡርኬ ተጠያቂ ይሆናል። ገብቶሻል? የልጁ ህይወት እንዳይበላሽ የቡርኬ ህይወትም ቢሆን፣ ምክንያቱም አንቺ እንደዚህ አይነት ነገሮች አንቺ ትልቅ ነሽ፣ መወሰን አለብሽ። ቢያንስ እድሜሽ ከ20 ዓመት በላይ ነሽ። ስለዚህ ከ18 ዓመት በላይ ነሽ። ስለዚህ አንቺ ነሽ መወሰን ያለብሽ። እንዴ ቡርኬ በባለፈው ተጣላ፣ አሁን ተጣላ፣ በመጣ ሰዓት ሁሉ መደባደብ የለበትም። አብሬ አልኖርም ተስማምቼ አልኖርም ብላችሁ ሁለታችሁ መግባባት ካቃታችሁ፣ መስማማት ካልቻላችሁ በቃ ቡርኬ እንዲጣላ አታርጊው ሀይሚ። የምር የምሬ ነው የምነግርሽ። የምር seriously እንዴ እንዴት ነው በአንድ ጊዜ ተነስታችሁ በቃ እንሂድ ከሀገር እንውጣ ምናምን ነገር እንዴ? ሌላው ይቅር እናንተ እንኳንና ሌላ የተሻለ ሀገር ለኑሮ ቀርቶ ታውትና በትንሹ እንኳን ማለት ነው በትንሹ እንኳን ክፍለ ሀገር ለመሄድ ትኬት ይቆረጣል። በጣም ራቅ ያለ ኪሎ ሜትሮች ከ300 ምናምን ኪሎ ሜትር በላይ የሆኑ መንገድ ካለ ትኬት ይቆረጣል። አተ የባስ ትኬት ይቆረጣል። በጣም ቅርብ ካልሆነ 100 ኪሎ ሜትር፣ 130፣ 150 ኪሎ ሜትር ከሆነ ብቻ ነው። ከዛ በላይ የሆኑ መንገዶች ግን ኢትዮጵያ ውስጥ እንኳን መኪና ላይ እንኳን በባስም ቢሆን ትኬት ተቆርጦ ነው የሚኬደው። እና በቃ እንሂድ ምናምን ስላለሽ ብቻ እንዴት ነው አንቺ? በዛ ላይ አሁን ቡርኬ ቅዱስን መጥቶታል። ነገ የሚመጣውን ጣጣ ማሰብ አለብሽ ሀይሚ። እንዴት ነው እንደዚህ በዚህ ደረጃ አንቺ ቡርኬ እንዲጎዳ የምታደርጊው? የእውነት ቡርኬ ይጎዳል። አንቺ የሆነ ወንድ በመጣ ቁጥር በቃ አብረሻቸው እንትን ስትይ ቡርኬ ይደባደባል። ሁሌ በባለፈው ተደባደበ፣ በባለፈው ከአንቺ ጋር የሚመጡ ወንዶች በሙሉ ቡርኬ ይደባደባቸዋል፣ ቡርኬ ይመታቸዋል። ይሄ ደግሞ ለቡርኬ ሕይወት ጥሩ አይደለም። ወንድ ልጅ ነው። አንድ ቀን ተበሳጭቶ አፍንጫቸውን ቢያጣምማቸው፣ አይናቸውን ቢመታቸው ቡርኬ ከዛ ሁል ጊዜ ለዘላለም እስር ቤት ይቀራል ማለት ነው። ከዛ አንቺ ህይወትሽን ትኖሪያለሽ። እንዴ ሀይሚ የምር አንዳንዴማ አይዞሽ አይዞሽ ስንልሽማ ተይ እንጂ አታብዡ እንጂ። እንዴ ከቅዱስ ጋር እኖራለሁ በቃኝ ካንተ ጋር ብለሽ ነው የሄድሽው። እኛ ተይ ተመለሺ፣ ተይ ግን እንደ ቡርኬ የሚሆንልሽ የለም። ቡርኬ ከነ ጥፋቱም ለአንቺ ጥሩ ሰው ነው፣ ወዳጅ ነው፣ የአደራ ልጅ ነው። አደራ ነሽ እኮ አንቺ አይደል? ጋሽዬ ለቡርኬ ነው አደራ የሰጠው። Okay አይ አሻፈረኝ አልፈልግም ብለሽ ከሄድሽ እሱም ቡርኬም ችግር አለበት። በእርግጥ ሁለታችሁም ናችሁ አሁን ችግሩ። ግን በዚህ ደረጃ ግን እንደዚህ ውጭ እንውጣ እያለሽ ቆይ ቡርኬ ላስፈቅደው ምን ማለት ነው እንዴ? ቡርኬ ምንድን ነው የሚፈቅድልሽ? እሺ ሂጂ ብሎ ነው የሚፈቅድልሽ ስታስቢ፣ ቡርኬ እኮ ይወድሻል። እንዴት ነው አሳልፎ ለሌላ ወንድ ሰጥቶሽ ሂጂ የሚልሽ? ለዛውም ለዚች ትንሽዬ ቅዱስ የምትባል ሕፃን ለሚባል ቅዱስ ለሚባል ሕፃን ልጅ ማለት ነው። So አንዳንዴ ነጭ ነጩን ስናወራ እንግዲህ እንዳይከፋችሁ እሺ guys፣ እንዳይከፋችሁ የምሬ ነው። አንዳንዴማ ሀይሚንማ መቆንጠጥ አለባት እንዴ። ስታጠፋማ ሊነገራት ይገባል። ካልተናገራት በምን ታውቃለች እንዴ? ይሄማ ይደብራል። እኔ እንጃ። እኔ በጣም ነው ቅር ያለኝ በጣም ከሚባለው በላይ እንዴ። ጭራሽ ከሀገር እንውጣ እኮ ነው ያላት። እናንተ ከሀገር እንውጣ አፉን መልቶ። ለመሆኑ አንተ እራት፣ ምሳ፣ ቁርስክን በስርዓት እየበላክ ነው የምታድረው? ቅዱስ እንደው ከሀገር እንውጣ ቀለል አድርገከው አካባቢ እንኳን እንቀይር እኮ አላለም። ሰፈር እንኳን እንቀይር አላለም። ነይ እስኪ እኔ የአያቶቼ ሀገር፣ አንተ የአዲስ አበባ ልጅ እንኳን ብትሆን ነይ እስኪ የአያቶቼ ሀገር ልውሰድሽ፣ ጎንደር ልውሰድሽ፣ መቀሌ ልውሰድሽ፣ ቡታጀራ እንኳን ይባላል እኮ። አንተ ነይ እስኪ እንደዚህ ቦታ ልውሰድሽ እኮ ይባላል። አንተ ጭራሽ ቀልጠፍ አድርገህ 15 ቀን ከመጣህ እንኳን አንድ ሳምንት ሳይሞላ easy አድርገው ውጭ ሀገር፣ ውጭ ሀገር ያጎትክ ቤት መሰለ ወይስ የአያትክ ቤት እንዴ? በይ ሀይሚ እንዳትሸወጂ እባክሽ። ልጁ እያጃጃለች ነው። እና ለማንኛውም እኔ ያለኝ መልእክት ይሄ ነው። ሌላው ደግሞ ዛሬ ቡርኬ ቤት comment ላይ የተጻፈውን በሙሉ ላሳያችሁ እስኪ። ይሄ comment እጅግ በጣም በብዙ ሺ የሚቆጠር comment ነው። እንዳለ የመዳም ቅመሞች እብዶች አይደለንም እኛ ጀግኖች ነን ነው የሚለው። እውነት ነው። እኛ የመዳም ቅመሞች ጀግኖች ነን።
በጣም ጀግኖች ነን። ለተራበ አጉራሽ፣ ለተጠማ የምናጠጣ፣ ካለን ነገር የምናከፍል አዛኞች፣ ልባችን ሩህሩህ የሆንን እውነት ነው። እኛ የአረብ ሀገር ሴቶች ነን። ለተቸገረ፣ ለተፈናቀለ፣ በበሽታ ለታመመ፣ ለሁሉም ነገር ከማንም በላይ ፈጥነን የምንቀድመው በጣም አዛኞች ስለሆንን እኛ የአረብ ሀገር ልጆች ነን። እኛ የአረብ ሀገር ልጆች በየዋህነትና በቅንነት የምናደርገው ነገር እነዚህ እብዶች ካስባለን በጣም አዝናለሁኝ። ያ ነገር ደግሞ አይ እናንተን አይደለም እኛ እንደዚህ አላልንም ካሉ ደግሞ የሚያከብሩን ከሆነ እነሱን ወጥተው ለዚህ ጉዳይ ምላሽ ሊመልሱ ይገባል። ስራቸውን መንካት አያስፈልግም። ነገር ግን ይሄ ነገር በጣም ብዙ ሰው ያስቆጣ ይመስለኛል። ሀይሚና ቡርኬም በዚህ ጉዳይ ላይ ከቻላችሁ ምላሽ መመለስ አለባችሁ። ምክንያቱም ካልናቃችሁ ማለት ነው። ምክንያቱም የምትለቁትን ቪዲዮ comment ላይ ታነባላችሁ። ምክንያቱም comment ኡን ስታዩት እንዳለ ዛሬ ከላይ እስከታች አንድ እንኳን ሌላ comment የለም። እኛ የአረብ ሀገር ልጆች ወደንና ፈቅደን ለምናደርገው ነገር ሁሉ እብዶች ልንባል አይገባም። ውስጣችን አዛኝ ስለሆነ የሚል ነው እንዳለ comment ኡ ከላይ እስከታች ማለት ነው። እና ይሄን ነገር ደግሞ እናንተ እውነት እንደዛ YouTuber ኦች ብዙ እንዳለን የተባለው እንግዲህ እንዳለ YouTuber ኦች የአረብ ሀገርን ሴት በምታደርገው ነገር፣ በምትረዳው አስተዋጽኦ በምታደርገው፣ support በምታደርገው ነገር እብዶች ከተባለች ይሄ ነውር ነው ከተባለ ማለት ነው። ለዚህ ደግሞ ያው explain ማድረግ ያለባችሁ፣ ምላሽ መስጠት ያለባችሁ ብላችኋል የተባላችሁ አካሎች ናችሁና እንጠብቃለን ማለት ነው። እና አሁንም ነገም ዛሬም ሁሌም የመዳም ቅመም ጀግና ናት፣ ከጀግኖችም ጀግና። የምሬን ነው የምላችሁ፣ ከጀግኖችም ጀግና። የሙቀት መጠኑ እንኳን 48 49 በሚሆንበት አገር ላይ ሰርታ ተንጠልጥላ ፎቅ G+1 G+3 የሆነ ፎቅ በቀን ውስጥ ከ50ና ከ100 ጊዜ በላይ እየወጣች እየወረደች ያንን ላቧን ጠብ አርጋ አምጥታ የሚያሳዝን ነገር ተነግሯት በማዘን ሰዎችን በምትረዳ ሰዓት በረዳችሁ ደግሞ ሰዎች እየናቋት እየሳቁባት እቺ እብድ ናት፣ እነዚህ እቺ ፋራ ናት ከተባለች እንግዲህ የአረብ ሀገር ሴት ያው እያሳየች ነው ማለት ነው። Comment ላይ አይታችኋል፣ ምናክል ሲቆጡ ምናክል ህብረት እንዳላቸው ማየት ይቻላል። እና ሲወዱም ሲጠሉም እንደዛ ናቸው። እና ይሄንን ያላችሁ፣ እንደዚህ አይነት መጥፎ ጸያፍ ቃላት የተናገራችሁ ካላችሁ እንግዲህ ያው ወታችሁ ሁላችሁም explain አድርጉ። ካለም ይቅርታ ጠይቁ። የሰው ልጅ የማይሳሳት የለም ብላችሁም ከሆነ ሌላው ግን በጣም ነው የምናመሰግነው። እና ሀይሚ ግን መሄድ የለብሽም። በዚህ አጋጣሚ ሀይሚ የትም ሀገር እንዳትነቃነቂ አደራሽን። ላንቺ የሚያዋጣሽና የሚጠቅምሽ ቡርኬና ቡርኬ ብቻ ነው እና ቡርኬና ቡርኬ ብቻ ነው። By the way ቡርኬና ሀይሚ እኮ ግን ብዙ ጊዜ ለእኛ በጣም መልካሞች እንደሆኑ ነው። በተለይ ቡርኬ እናንተ የአረብ ሀገር ልጆች ጀግኖች ናችሁ ሲለን ነው የምንሰማው እና በዚህ አይነት ነገር ውስጥ ይሳተፋል ብዬ አላምንም። ሀይሚን ብትሆን ብዙ በተደጋጋሚ ግጥም ገጥማልናለች እና ያው ይመስለኛል ቡርኬ comment ላይ ያንን የጻፉት እህቶቻችን ከተባለው አንጻር በቁጣ ነው። Of course ያናድዳል ቦታው ላይ ሆናችሁ ስታዩ፣ ለዛ ነው እንጂ እኔ ቡርኬና ሀይሚ እንደዚህ ይሉናል ብዬ አላስብም። እውነት ለመናገር ይሉናል ብዬ አላስብም። የኔ አመለካከት ነው። Okay, this personally የኔ mind ያሰበው ነገር ነው። ይሉናል ብዬ አላስብም። ማላስብበት ምክንያት ሀይሚ በተደጋጋሚ እኛን ስታደንቀን ስታሞግሰን ለእናንተ ብዬ ምናምን የምትለው ነገር ስላለ፣ ቡርኬም እንደዛ ያ ነገር እንደዛ እንዳስብ አድርጎኛል። Guys, bye፣ ደህና ደሩ።